ሰላም፣ እንደምን አመሻችሁ። በረከተ ችግር። ዳዊትና ጎልያድ በዚህ ዘመን ቢሆን የኖሩት ታናሹ ዳዊት እንደ ተራራ የገዘፈው ጎልያድን በምን ሊያሸንፈው ይችላል? ማለት የትኛውን የጦር መሳሪያ የሚጠቀም ይመስላችኋል? ክላሽ፣ ድሮን ወይስ ታንክ? የስምንተኛ ክፍል የአማርኛ መምህራችን ለሚገጥመን ችግር መፍትሄ ከመፈለጋችን በፊት የችግሩን ምንነት፣ ክብደትና ቅለት እንድንመረምር ይነግሩን ነበር። እናም ሁልጊዜም የዳዊትንና የጎልያድን ታሪክ እንደ ምሳሌ ይጠቅሱልናል። ዳዊት በልቡ የሰነቀው እምነት ከጎልያድ ግዝፈት በብዙ እጥፍ የበዛ ነበር። ይህ እንዳለ ሆኖ ለዳዊት ድል የጎልያድ ታላቅነት አስተዋጽኦ አድርጓል። ጎልያድ የሰውነቱ መጠን እንደ ዳዊት ወይም በዘመኑ እንደነበሩት አይነት ሰዎች ቢሆን ኖሮ ያቺ ጠጠር ላታገኘውና በግንባሩ ላትቀረቀር ትችል ነበር። አዎ፣ ከፍ ያለ ችግር ከጀርባው ከፍ ያለ ክብር ይከተለዋል። ከውጭ ሀገር ለሚመጡ ቱሪስቶች የትራንስፖርት አገልግሎት በመስጠት ራሳቸውን ጨምሮ አራት ቤተሰባቸውን የሚያስተዳድሩ አንድ አዛውንት ነበሩ። የአዛውንቱ መኪና ሞዴሏ በጣም የቆየ ሲሆን ከተበላሸችን መለዋወጫ በቀላሉ ስለማይገኝና ከተገኘም ዋጋው በጣም ውድ ስለሚሆን ለሳምንታት አንዳንዴም ለወራት ከስራ ውጭ ስለሚሆኑና ሌላ የገቢ ምንጭ ስለሌላቸው ሁልጊዜም ይቸገራሉ። ከዕለታት አንድ ቀን በዚሁ ስራ የተግባባቸው የውጭ ዜጋ እንዲህ ሲል መከራቸው። በዚች መኪና ሰው ከምታመላልስ አንድ ቦታ አቁመህ ብታስጎበኛት ጥሩ ገቢ ታገኛለህ። ገቢ ሲጨምርም ሌሎች የጥንት መኪኖችንና ዕቃዎችን እየሰበሰብክ ለቱሪስቶች እያሳየህ ሀብታም መሆን ትችላለህ አላቸው። ምክሩን የተቀበሉት አዛውንት ከከተማው ማዘጋጃ ቤት ቦታ ጠይቀው ተፈቀደላቸው። ያለ ብዙ ድካምና ወጪ በአጭር ጊዜ ጥሩ ገቢ ማግኘት ጀመሩና ሌሎች አሮጌ መኪኖችንና የጥንት ዕቃዎችን በመሰብሰብና ለቱሪስቶች በማሳየት ሀብታም መሆን ቻሉ። ችግራችሁ ምንም ግዙፍ ቢሆንና ለማሰብ እንኳ ቢያስፈራ በትክክለኛው ጠጠር ትክክለኛው ቦታ ላይ ሲመታ መውደቁ የማይቀር ነው። ከዳዊት በስተቀር ሌሎቹ እስራኤላውያን የጎልያድን የሰማይ ስባሪ ማከል እያዩ አሁን ማን ነው ከዚህ አውሬ የሚያስጥለን እያሉ ከመጨነቅ ውጭ ተባብረን እንግጠመው እንኳ አላሉም። የትኛውም አይነት የህይወት ፈተና እናንተን ሊያጠፋ አይመጣም። ብትችሉ ብቻችሁን ካልሆነም ከሌሎች ጋር ሆናችሁ እንድታሸንፉት እንጂ። ወደድንም ጠላንም ከአቅማችን በላይ አንፈተንም። እስቲ ዞር ብላችሁ ያሳለፋችሁትን ከባድ ጊዜ ለማስታወስ ሞክሩ። ይህስ ከህይወት መዝገብ ሊፍቀኝ ነው ያላችሁት ችግር አልፋችሁ ለዛሬ ደርሳችኋል። ከባድ ችግር ሲያጋጥማችሁ እናንተም እንደ ችግሩ መክበድ እንጂ ያለባችሁ ቀላል እንዲሆንላችሁ መመኘት አይደለም። የግዙፍ ችግር በረከቱ ሲያልፍ ጠንካራ ማድረጉ ነው። ላለመሞከር ምንም አይነት ይቅርታ የለም። There is no excuse for not trying። ከላይ ለርዕስነት የተጠቀምኩትን ቃል የተናገሩት 44ኛው የአሜሪካ ፕሬዚዳንት የነበሩት ባራክ ሁሴን ኦባማ ናቸው። ታዋቂው የፈጠራ ሰው ቶማስ ኤዲሰን ስለ ታላላቅ የፈጠራ ስኬቶች ተጠይቆ ሲናገር እኔ የማምነው ደግሞ ደጋግሞ በመሞከር ነው ብሏል። እንደገና መሞከር ውርደት እንዳልሆነ ለማወቅ ከፈለጋችሁ ያላችሁ ብቸኛ አማራጭ እንደገና መሞከር ብቻ ነው። በሕይወት ትልቅ ነገር የምትሹ ከሆነ ለዚህ ግን መሳካት የሰነፎች የሚጠበቅባችሁን ዋጋ ለመክፈል ዝግጁ መሆን አለባችሁ። ሕይወት በፍጹም የቂሎችና የስንፎች መድረክ አይደለችም። የወላጆቹን ውርስ የሚጠብቅ ወጣት ጡረተኛና የራሱን ዓለም በራሱ ለመገንባት የሚጣጣር ጠንካራ ሰው በተመሳሳይ energy ና የአስተሳሰብ ልዕቀት ላይ አይገኙም። የውርሱ ዘበኛ ዓላማው አንድና አንድ ነው። የራሱ ጌታና አለቃ ለመሆን ላይ ታች የሚለው ጠንካራው ሰው ግን ሁልጊዜ ሙከራ ላይ ነው። ይሞክራል፣ ይሞክራል። እግዚአብሔርን አዳም ከገነት ሲያባረው በላብህ ወዝ ጥረህ ግረህ ትበላለህ፣ ምድርም እሾህና አሜኬላ ታበቅልብሃለች ብሎታል። እሾህና አሜኬላ እንዲሁ በየሜዳው የሚገኝ የሰውን ድካምና ልፋት የማይጠይቅ በዛውም ልክ ለሰው ልጅ ምንም ጥቅም የሌለው ነው። አሁን እዚህ ምድር ላይ የምንኖር እኛ የምንመገባቸው ምግቦችና የምንገለገልባቸውን ቁሳቁሶች እንዲሁ ተስተካክለው ለማግኘት የሆነ ጊዜ የሆነ ትውልድ ዋጋ ከፍሏል። ስንዴን ከሌላ መርዛማ እጽዋት ለመለየት በሚሞክሩበት ጊዜ ሰዎች ታመው ወይም ደግሞ ሞተውም ሊሆን ይችላል። መሞከር ማለት አንዱ በር ሲዘጋ ሌላውን ማንኳኳት ማለት ነው። የመሞከርን ትርጉም በጣም ጠንከር ስናደርገው የተዘጋው በር ገርበብ ብሎ ሳይሆን እስከ መጨረሻው ድረስ ብርግድ ብሎ እስኪከፈት ድረስ አጠንክሮ ማንኳኳት ሊሆን ይችላል። የመዋቅር ዓለሙ አሰራር ሙከራን ያበረታታል። ሕፃን ከእናቱ ማዕፀን ሲወጣ የእናቱን ጡት ለማግኘት በመሞከር ይህችን ዓለም እንደሚቀላቀል ሁሉ በስተመጨረሻም ላለመሞት በመጣጣር ለዘላለም ይሰናበታል። ሙከራ የሚባል የህይወት እውነት ባይኖር ኖሮ ካለፈው የአሁኑ ከአሁኑም የሚመጣው እጅግ የተሻለ ወይም የባሰ መሆኑን የምናውቅበት መንገድ አይኖርም ነበር። በሙከራና በጥረት ለሚገኝ ውጤት ስሱ እንድንሆን የሚያደርግ አንድ የሆነ የዘረመል ወይም ዲኤንኤ ቅንጣት በውስጣችን ሳይኖር አይቀርም። ምክንያቱም እዚህ ግባ በማይባል ድካም ለተገኘ ሰውነታችን የሚሰጠው ምላሽ ቀዝቃዛ ነው። ሙከራን በሌላ አነጋገር ዲሲፕሊን ልንለው እንችላለን። እናንተ ብቻ በውስጣችሁ ላያችሁት፣ ለነካችሁትና ላወቃችሁት ህልም እውን መሆንና ለሌሎች መገለጥ እስኪችል ድረስ በማያቋርጥ የሙከራ ዲሲፕሊን ውስጥ መሆን ማለት ነው። በመሞከር ባህር ውስጥ ስትቀዝፉ ጀልባችሁን ለመገልበጥ ወይም የጉዞ አቅጣጫችሁን ለማሳት ያልተጠበቀና የተጠበቀ ማዕበልና ንፋስ ሊያጋጥማችሁ ይችላል። ታላላቅ አሳ አንበሪዎች ዙሪያችሁን ሊከቡና ሊያስጨንቋችሁ ይችላሉ። የዚህ ሁሉ ጥያቄ መልሱ ያለው እናንተ ውስጥ ነው። በዚህ ሁሉ ፈተና ውስጥ ሆናችሁ መቅዘፋችሁን ታቆማላችሁ ወይስ ትቀጥላላችሁ? ሙከራና ጥረትን ከማቆም የሚገኝ ምንም አይነት ትምህርትና ልምድ የለም ለሰበበኛ ማንነታችሁ እጅ ከመስጠት በስተቀር። አንድ ነገር የሚሰራበትን ወይም ደግሞ የማይሰራበትን መንገድ ማወቅ ከፈለጋችሁ ያላችሁ ብቸኛ አማራጭ መሞከር ብቻ ነው። ቪዲዮን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድትተባበሩን እንጠይቃለን። ውድ ተመልካቾቻችን subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህን ከማድረግ ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።